ለሚያስተምራቸው ተማሪዎች ትልቅ ትልቅ ዋጋ ያለው ነገር ነው።
ብዙን ነገር እየሰሩ ያሳዩናል።
አንዳንዷን ሰዓት effectively ተጠቅመው።
ወረቀትና ብሩሽን ማገናኘት አሊያም ሸራ ወጥሮ ያሰቡትንና ያዩትን በጥበባዊ መንገድ መግለጽ የጀመሩት ገና በልጅነት ዕድሜያቸው ነበር። ያም ሆኖ ግን በውስጣቸው የጸነሰውን የ art ፍቅር የሕይወት መስመራቸው አድርገው ለመቀጠል አስርተ ዓመታት ፈጅቶባቸዋል። ለ20 ዓመታትም ኑሯቸውን በመንታ መንገድ መርተዋል። የኋላ ኋላ ግን አሁን ላሉበት የሰዓሊነት ሙያ ምክንያት የሆነውን አንድ አጋጣሚ 55 ዓመታትን ወደ ኋላ በመውሰድ እንዲህ ሲሉ ያስታውሱናል። የዛሬው እንግዳችን በአዲስ አበባ ዩኒቨርሲቲ የአለ ስነ ጥበብና ዲዛይን ትምህርት ቤት መምህር ሰዓሊ አብዱራህማን ሸሪፍ።
በዚያን ጊዜ በሱዳንና በኢትዮጵያ መካከል ለመጀመሪያ ጊዜ የባህል ልውውጥ እንዲደረግ ስምምነት ስለተደረገ ከንግድ ስራ ትምህርት ቤት አራት ተማሪዎች፣ ማለት የተመረቁ actually አራት ሰዎች ወደዛ scholarship ተሰጥቷቸው እንዲሄዱ ተደረገ። እኔ ከነሱ አንዱ ነኝ። ሁለት በአስተዳደር ትምህርት እና ሁለት በ accounting ትምህርት ያሉ መምህራን ነበር የተመረጥነው፣ መምህራንና ወይም አስተዳደር ሰራተኞች። እንግዲህ ይህም ሁሉ ሲሆን እኔ ያው የወደፊት እድሌ ምን እንደሆነ አላወኩም፣ ግን በቢሮ ስራ ብዙም አልረካሁም ነበር። እንደ አጋጣሚ ሆኖ እዛ ሱዳን እንደደረስን ድንገት አንድ ነገር ተፈጠረ። የሱዳን መንግስት ያን ጊዜ የነበረው የጀነራል አቡድ ኩዴታ ተደረገ። ልክ እኛን የደረስን ዕለት ነው የሆነው። በቃ ትምህርት ቤቶች ተዘጉ፣ ምን ተባለ። እኛ ከኢትዮጵያ የሄድነው ሰዎች ደግሞ ዝም ብለን እዛ አንድ ወር ሙሉ ሁኔታዎች እስኪረጋጉ ድረስ ተቀመጥን። በዛን ጊዜ ነው እንግዲህ አንድ አዲስ ነገር በእኔ ህይወት ውስጥ የተፈጠረው። ሲሄድም ወደ ሱዳን የውሃ ቀለም ብሩሾች፣ ወረቀቶች እና የመሳሰሉትን ይዤ ነበረ የሄድኩት፣ እንዲሁ በትርፍ ሰዓት እሰራለሁ ብዬ። እና በዚህ በኩዴታው ጊዜም እዛ አካባቢ የማያቸውን ነገሮች እስል ነበረ። አንዳንድ ስራዎችንም ሰርቻለሁ እዛ። እንደ አጋጣሚ ያንን ነገር ለማየት ስገባ አንድ መምህር አገኘኝ። ማን ነው እሱ? አሁን በጣም ታዋቂ የሆነው ኤልሰላሂ ነበረ። ኤልሰላሂ፣ አዎ፣ የሱዳን ሰዓሊ፣ አሁን በዓለም ደረጃ እውቅና ያገኘ፣ አሁን በቅርቡ እንዲያውም ኒውዮርክ retrospective የሚባል ትልቅ የአጠቃላይ ስራዎቹ የተሰራለት ነው፣ ማለት ኤግዚቢሽን፣ ትልቅ ኤግዚቢሽን። እሱን ሳገኘው እንዴት ነው የስዕል ፍቅር አለህ ወይ ምናምን አለኝ። አዎ ፍቅር አለኝ። እንግዲህ እንዴት እንደሆነም አላውቅም፣ አንዳንድ ስራዎችም አሉኝ ምናምን አልኩት። እስቲ ስራህን አሳየኝ አለ። ለሱ ከመኝታ ቤታችን ሮጥ ብዬ አመጣሁና ሳሳየው በቃ እሱ እንዴ ይህማ ችሎታ በጣም ጥሩ ነው እና ምን ስዕል ለመማር ከፈለግ በቀጥታ ምንም ነገር ያለ ጥያቄ ልትገባ ትችላለህ እኛ ጋር አለኝ። በቃ እኔ በጣም ደስ አለኝ። ምንም አላመነታውም። አሁንም ሳስበው በእውነት ያን ጊዜ ልክ እንደ የማውቀው atmosphere ውስጥ በቃ እንደገባህ ነው እንጂ የመደንገጥ ምናምን ነገር፣ እንዲያውም ደስታው ነው ከፍ ያለው የነበረው።
ተወልደው ያደጉት በአዲስ አበባ መርካቶ አካባቢ ነው። ከአዲስ አበባ ንግድ ሥራ ትምህርት ቤት በአስተዳደር ሙያ ዲፕሎማ አግኝተዋል። በዚያ ሁሉ መሃል ግን በውስጣቸው የጸነሰውን የስዕል ፍቅር በተለያዩ አጋጣሚዎች ማንጸባረቅ አላቆሙም ነበር።
በብዛት በእረፍት ጊዜ በተለይ painting water color በብዛት ሰራ ነበር እና መርካቶ ደግሞ ያሉ ሰዎች አካባቢን የማውቃቸውን ቦታዎች ብዙ ጊዜ sketch እያደረግኩ ወደ ውጭ ወጣ ደግሞ ብዬ ለምሳሌ ከከተማ ውጭ ወደ ገፈርሳ እንደዚሁ ብስክሌት ገዝቼ ነበር። በብስክሌት እየሄድኩ ቅዳሜና እሁድ በአብዛኛው water color እሰራ ነበር።
የሙያ መስመራቸውን ያገኙበት የሱዳን ጉዞ ምንም እንኳን በአስተዳደር ትምህርት ዘርፍ የተገኘ እድል ቢሆንም በወቅቱ በሀገሪቷ የተከሰተው አለመረጋጋት ለእርሳቸውም ሆነ አብሯቸው ለሄዱት ብዙም የሚያስቀጥል አልነበረም።
ቀደም ሲል ከአገር ቤት የተሰጠን ተስፋና እዛ ያየነው ነገር በጣም አልተስማማም እና ሌሎችም ጓደኞቼ በቃ ከዚህ ከአንድ አመት በኋላ ለእረፍት ስንሄድ አንመለስም በሚል ተስማምተን ወደ ሀገር ቤት actually ለእረፍት ብለን ተመለስን። እዚህ ስመለስ ወደ አዲስ አበባ መጀመሪያ እንዴት ነው ስለ ስዕል ጉዳይ ምናምን አልኩና ስነ ጥበብ ትምህርት ቤት መከፈቱን ሰማሁ። ያን ጊዜ ስንሄድ አልተከፈተም ነበር። አሁን already ተከፍቶ ነው ያገኘሁት። ቀጥታ ወደ ትምህርት ቤቱ ሄጄ አቶ አለ ፈለገ ሰላምን አገኘሁ። አቶ አለ በእውነት በጣም በጣም እዚህ ላይ እስከ ዛሬ ድረስ የሚደንቀኝ ያለመመንታት ግድ የለህም ስራ በጣም ጥሩ ነው። አሁን አንድ ነገር ለማድረግ ሞክራለሁና ና ወደ ትምህርት ሚኒስቴር እንሂድ ብለው በማግስቱ ይዘውኝ ትምህርት ሚኒስቴር፣ በዛን ጊዜ ትምህርትና ስነ ጥበብ ሚኒስቴር የሚባለው ሄድን ነው። እንግዲህ መማርም ማስተማርም ሊሆን ነው። እዛ ግን ትምህርት ሚኒስቴር ያው እንዲቀጠር ነው የተጠየቀው እና በዚሁ መሰረት ደግሞ ያው ተደረገ፣ ተፈጸመልኝ። አስተማሪም ነበርኩ። የማስተምረው ያው water color፣ በእውነት water color ያን ጊዜ በጣም ችሎታም ስለነበረኝ ለማስተማር ፍጹም በጣም ብቁ ነበርኩ እና አስተምሬ ማስተማር ጀመርኩ። እግረ መንገዴን ደግሞ drawing እና painting እዛው እንድሰራ ተደረገ። እንደዚሁም ቢሮ ውስጥ ባለኝ የአስተዳደር እውቀት የዚህ የእንግሊዘኛ የቋንቋ የ type ምናምን ሁሉ እየረዳሁ ቆየሁ።
በአዲስ አበባ ስነ ጥበብ ትምህርት ቤት እያስተማሩ ጎን ለጎን እየተማሩ የቀጠሉት አብዱራህማን ከአንድ ዓመት ተኩል ያህል ካገለገሉ በኋላ የጥበብ ጉዟቸውን ይበልጥ ያሳመረው ሌላ አጋጣሚ ተፈጠረ። ወቅቱ ደግሞ 1954 ዓ.ም።
ምናልባት አንድ ነገር ባቀርብ በዚህ አጋጣሚ ለጃንሆይ ባቀርብ የ scholarship እድል ማግኘት ትችላለህ እና ምን ማድረግ ትችላለህ ብለው ባጭር በ3 ቀን ውስጥ ምን ታደርጋለህ የምታደርገው ሞክር ብለው ስላሉኝ እኔ አንድ የጃንሆይ ትልቅ ስዕል በ charcoal ብቻ ሰርቼ አቶ አሳየሁ። በጣም ጥሩ ነው ብለው ያንን እናቀርባለን ተባለ። እንግዲህ ጃንሆይ ሲመጡ ደግሞ ማንኛውም ሌላው ስነ ስርዓት ካለቀ በኋላ አቅርብ ተባልኩ። ሳቀርብ ጊዜ በቃ ያው ደስ አላቸው። እኔ scholarship ነው የምፈልገው አልኩ። Scholarship okay፣ የት ሀገር? ጀርመን ሀገር። በቃ ወዲያው መጻጻፍ ተጀመረ። መልሱም ደግሞ ወዲያው መጣ። ብቻ ምን ልበል 6 ወር አልቆየም፣ ሄድኩኝ ወደ ጀርመን ካስል የሚባል ከተማ የ Art Academy of Kassel የሚባለው ካስል አንድ አመት ነው የቆየሁት። ከዚያ ወደ በርሊን ለወጥኩ። የበርሊን Art Academy ገባሁ። እንደገና እዚያ 4 አመት ተኩል በጠቅላላው 5 አመት ተኩል ነው የጀርመን ሀገር የቆየሁት።
ከበርሊን Art Academy ከፍተኛ ማስተርስ ዲግሪን ያገኙት አብዱራህማን በተለይም በግራፊክስ ጥበብ ዘርፍ ከፍተኛ ልምድ ያገኙበት ወቅት መሆኑን ይናገራሉ።
እናም ባገኙት ልምድና እውቀት ሀገራቸውን ተመልሰው ለማገልገል ምንም አላመነቱም።
ቀጥታ በቃ scholarship እንዳለቀ ወዲያው ነው የተመለስኩት። ምክንያቱም እንደ አርቲስት ሀገሬ ውስጥ ነው እንጂ ውጭ ሀገር ለመስራት ፍላጎቱም ከውስጥ ደግሞ የሚያነሳሳኝም ሁኔታ አልነበረም ያን ጊዜ። ስለዚህ ሀገሬ ገብቼ በሰዓሊነት እሰራለሁ በሚል ነው ወዲያው ተመለስኩ። ስመለስ በመጀመሪያ ለአንድ አመት የመምህራን ማሰልጠኛ፣ ኮተቤ መምህራን ማሰልጠኛ ኢንስቲትዩት ይባል የነበረው አሁን ኮሌጅ ነው። እዚያ እንዳስተምር ተደረገ። ምክንያቱም እኔ ቀደም ብዬ ለአንድ አመት ካስል ስማር የስዕል ትምህርት ዘይቤን ተምሬ ነበር። አንድ አመት ያህል እዚያ መምህራን ማሰልጠኛ በመሰረቱ የ art ትምህርት ለትምህርት ቤቶች የሚሰጥ ደህና ፕሮግራም ጀምሬ ነበረ። ግን እዚሁ art school ደግሞ እንደዚህ ያለ የስነ ጥበብ መምህራን ማሰልጠኛ ክፍል ነበረ። ስለዚህ እዚህም ማስተማር ትችላለህ ተብሎ እነሱ በኋላ ስምምነት ተደርጎ ወደዚህ ተዛወርኩ።
የ73 ዓመት ዕድሜ ባለጸጋ አብዱራህማን በሙያቸው ብዙ ውጣ ውረዶችን አሳልፈዋል። ከአስተዳደር ጸሐፍትነት እስከ ዩኒቨርሲቲ መምህርነት፣ ከተራ ሰዓሊነት እስከ department ኃላፊነት ብቻ የዛሬው ማንነታቸውን ለማግኘት ያልፈነቀሉት ድንጋይ የለም ማለት ይቻላል። በሙያም በርካቶችን አፍርተዋል። አሁንም ግን ብሩሽና ቀለምን ማገናኘት አላቆሙም። በመኖሪያ ቤታቸው የሚገኘው ስቱዲዮ ያየነውም ይህንኑ እውነታ ነው።
Reverse print የምንለው የወረቀት ማለት ከጋዜጣ የተቆራረጡ ወረቀቶች ቀለማቸው canvas ላይ transfer እንዲደረግ እንዲገለበጥ የተደረገበት ልዩ ዘዴ ነበረ። ያን ጊዜ በጣም በከፍተኛ ደረጃ የተከታተልኩትና ነገር ግን composition ኑ እንደምታየው የመሬት ቅርጽ አለ፣ ክብ ቅርጽ፣ ከዛ ደግሞ የዚህ የ space ጉዳዮች አንዳንድ ነገሮች ከጋዜጣ ወስጄ እነሱን reverse በማድረግ ካቀነባበርኩ በኋላ እዚህ ውስጥ ደግሞ እንደዚሁ ሀሳቡን ምንድን ነው ይሄ የዚህ ስዕል አርዕስት የምድራዊ ገነት።
ስዕል የአንድ አካባቢ ወይም ማህበረሰብ ሁለንተናዊ እንቅስቃሴ እንዲሁም ከወቅቱ ጋር ተያይዞ የሚከሰት ማህበራዊ ጉዳዮችን የመግለጽ ትልቅ ኃይል አለው ይላሉ ሰዓሊ አብዱራህማን።
አንድ ስዕል ከሺህ ቃላት ይሻላል ይባላል። በእርግጥም ነው በደንብ ነገሩን ለተመለከተው። ምክንያቱም እንዲሁ አንድ ጊዜ ታይቶ የሚያልቅ ነገር አይደለም። ደጋግሞ ሲያዩት ብዙ ትርጉም ይኖረዋል። ሰዓሊው እንደዚህ ያለ መልእክት አለኝ ብሎ አይደለም፣ የግድ መልእክቱን አስቀድሞ አይደለም የሚነሳው። ከውስጡ የሚገፋፋውን ነገር ያወጣል። ያ የደስታ፣ የሀዘን፣ የፍቅር፣ የብዙ ነገር ሊሆን ይችላል። በየጊዜው ሰዓሊው የሚሰማውን ነገር እስከ ቻለው ድረስ ያንን ነገር ለማውጣት ይሞክራል።
ዕድሜ ያልበገራቸው ሰዓሊ አብዱራህማን ሙያውን ከልብ ይወዱታል። በአሁኑ ወቅት በትምህርት ቤቱ የ graphics design department ኃላፊ በመሆን እየመሩም እያስተማሩም ይገኛሉ። ድንቅ የማስተማር ችሎታቸውንም ብዙዎች ይመሰክራሉ።
አሁን contemporary artist እና አንጋፋ ነው።
በእውነቱ እየሰራ ነው። ይሄም ደግሞ ልምዱ ለሚያስተምራቸው ተማሪዎች ትልቅ ትልቅ እንትን value ማለት ዋጋ ያለው ነገር ነው። የሚሰጣቸው ሀሳቦች ለተማሪዎቹ በእውነት የላቁና ደረጃቸውን የጠበቁ በዓለም አቀፍ ደረጃ የታወቀ ነው።
የ silk screen ትምህርት አሁን እስከ ዛሬ ድረስ የማስተምረው ትምህርቱን ራሱ department ኡ ወይም የዚህ subject ስልጠና ክፍሉን የጀመርኩት እኔ ነኝ በ art school። በእውነት ከተማሪዎቼ ስንቶቹ እንደዚህ ያለ ድርጅት እንዲያቋቋሙ እኔ ያውቃለሁ።
ከእሳቸው አርአያ ብዙ ነገር እንወስዳለን። ለምሳሌ እንደዚህ ተማሪዎች ብዙ ነገር ብዙ ችግሮች ሊገጥሟቸው ይችላሉ። ማለት በ material እጥረት ሊሆን እንደዚህ ነገር፣ ግን እሳቸው ያላቸውን ይዘው መጥተው ከቤታቸው እኛ ምንም እንዳንስተጓጎል፣ ለእኛ እንትን እንቅፋት እንዳይኖር እንደዚህ አድርገው አምጥተው ብዙ ነገር ያደርጉልናል። መስጠት እንዳለብን የራሳቸውን ነገር ምንም ነገር እንትን የሚሉት የለም፣ limit የለውም። ያንዳንዷን ነገር ነው ነግረው እንትን የሚለው እና ያ ነገር በጣም ነው ደስ የሚለኝ ከእሳቸው። ጊዜ መጣ ጊዜያቸውን ደግሞ በጠዋት እንደዚህ ብለው ምናምን በቃ እያንዳንዱ ነገር ደስ ይላል።
40 ምናምን ዓመት ከዛ በላይም ቆይተው እስካሁን እንደ አዲስ ነው ሁሌ መጥተው የሚያስተምሩ። የሰለቸኝ ነገር ምናምን ነገር የለም።
Art ነፃነትን ትፈልጋለች ይላሉ ሰዓሊ አብዱራህማን። የአንድ ሰዓሊ አቅሙ የሚለካው ከየአካባቢው የሚመጡ ጫናዎችን በመቋቋም እውነታውን ማስቀመጥ ሲችል መሆኑን በመጠቆም።
ማንኛውም ሰዓሊ በየትኛውም ብሔረሰብ ማህበረሰብ ሲኖር ጫናዎች እንዳሉ አውቆ ያንን ዘልቆ የመውጣት ያንን
ታግሎ ማሸነፍ።
አዎ ማሸነፉ ነው ትልቁ። አሁን የሴቶች ጉዳይም አለ። በተለይ የሴቶች አርቲስቶች በሌላው ቢሆን ማለት በኢትዮጵያችን ብዙ ተጽዕኖዎች አለብኝ። ማንኛውም አርቲስት በእውነት ስጠይቀው ብዙ ጊዜ ከቤተሰብ ድጋፍ አያገኝም። እንዲያውም እንዴት ነው ሌላ ደህና ስራ መስራት ስትችል ለምን ይህንን ምንም ገንዘብ የማያመጣልህ ምንም የመኖሪያ ድጋፍ የማይሰጥህን ነገር ትጀምራለህ ምናምን እየተባለ በተለይ ሴቶቹማ እንዲያውም እንዳይሞክሩት ነው የምነገራቸው። ግን በኋላ በኃይል ፈልገው ገብተውበት ከሌላ ከሌላ ድጋፍ ካገኙና ትንሽ የስኬት መጀመር ሲጀምር success ኡ ቤተሰብ ሁሉ ይቀበላቸዋል፣ ይደግፋቸዋል፣ የመሳሰለው። 60ዎቹ ዓመታት በኢትዮጵያችን ውስጥ የነበረው ሁናቴ ለዚህ በጣም አመች ነበር። እነ ገብረ ክርስቶስ፣ እስክንድር፣ ሜትር አፈወርቅ፣ ሌሎችም እኛም ወጣቶቹ አሁን ያሉት ሁሉ ያበቡበት ጊዜ ያ አንድ ጊዜ የመጣ ምክንያት ነበረው። ምንድነው ምክንያቱ? የፖለቲካው ሁኔታ የእስቲ ትንሽ ነፃነት ብልጭ ይበል ምናምን ተብሎ ትንሽ ለቀቅ ለቀቅ አድርገውት የቡርዥዋውም የገንዘብ ያለውም ተነሳስቶ የመግዛት የማየት ምናምን ነገር የነበረበት ነገር ነበረ። እንደ አጋጣሚም ደህና ምሁራንም ነበሩ ይህንን የሚያበረታቱ። በተለይ በዛን ጊዜ መጥቀስ የሚፈልገው በእውነት ከፍተኛ ውድድር እንዲኖር ካደረጉት አንዱ ትልቁ ነገር critics መኖራቸው ነው። የስነ ጥበብ ሀያሲያን ጋዜጦች ነበሩ። ተከታትለው በየኤግዚቢሽኑ እየሄዱ ማን ምን እንደሆነ ምን አዲስ ነገር እንዳለው በሰፊው ስለሚጽፉ ደግሞ በእውቀት ነው የጻፈው። በቃ አንድ ሰዓሊ ከሌላው የተሻለ ትችት እንዲኖረው በጣም ፉክክር ነበር።
ፉክክርም አለ።
ያ ደግሞ አንድ ጊዜ አነሳው። አሁን ደግሞ እንግዲህ ያው በደርግ ጊዜ የነበረው situation የታወቀ ነው። እንደገና አሁን በአሁኑ ጊዜ ደግሞ ቀስ እያለ እያንሰራራ መጣ። አሁን ደህና ሁኔታ ላይ ይገኛል።
በተረጋጋ ጸባያቸው የሚታወቁት ሰዓሊ አብዱራህማን እንደ ጸባያቸውም ጥበብን በሚያፈልቁበት ወቅት ጸጥ ያለ ቦታን ይመርጣሉ።
እኔ በጣም ጸጥ ያለ ስስል ማለት በምንም አይነት ሬዲዮ መስማት ምናምን እጅግም አይጥመኝም። አንዳንድ ጊዜ እንደዚሁ ለጊዜው ከፍተዋለሁ እንጂ እንደ ዋና የመቀስቀሻ ራሴን የሚቀሰቅሰኝ ጃዝ ወይም ምናምን ብዬ እንዲያውም አዳምጬ መስራት አልችልም። ወይ ያንን አዳምጣለሁ ወይም እሰራለሁ። በሙዚቃ የሙዚቃ እንግዲህ ደስታ አለኝ፣ ጃዝ እወዳለሁ። ነገር ግን በሱ ተመርኩዤ የምሰራቸው ስራዎች እስካሁን ድረስ የሉም። አልፎ አልፎ እንደ background ቢሆኑ ለጥቂት ጊዜ፣ በተለይ ግን በጣም በትኩረት ከሰራሁ ጸጥ ስል ነው የሚመቸኝ። ያንን ነው የማደርገው።
ራሳቸውን ነጻነት ይፈልጋሉ። በራሳቸው ነጻነት ይፈልጋሉ። በነጻነታቸው ሰው እንኳን ተጠግቶ ብሩሽ እንዲያቀብላቸውም አይፈልጉም። እኔ ሳያቸው እውነት ነጻነት ስለሚፈልጉ ገለል ብለው ነው የሚቀመጠው። አሁን እንዳያችሁት የራሳቸው ስቱዲዮ ለብቻው ነው።
በተለያዩ በዕደ ጥበብ ውጤቶች ያጌጡት መኖሪያ ቤታቸው ለሚመለከቱት ሁሉ ሕሊናን ይማርካል። ከቤተሰባቸውም ቢሆን ሰዓሊ ባይሆኑም በሌሎች ዕደ ጥበብ ስራዎች የሚሳተፉም አልጠፉም።
ለአባቴ ለምሳሌ ጥሩ የልብስ ሰፊ ነበር። ጥሩ ማለት ደህና አድርጎ ልብሱን ቆርጦ በትክክል ሲያስረክብ ሰዎቹ ይወዱለት ነበር። ገና ልጅ ሆኜ እኔ እሱን አደንቀው ነበረ። እንደዚህ ሰዎቹ ደስ ብሏቸው ሲሄዱ እንዴት ነው እጁ ጥሩ ነው ምናምን እየተባለ፣ እንዲያውም በ group ከሚሰሩበት አንድ ድርጅት እሱ ነበረ ይሄ ዋና ንድፉንና የመሳሰለውን የሚሰራለን።
እዛ ያሉትንም እኔ የሰራኋቸው እንደዚህ እረፍት ሳገኝ በስራ ሰዓት ትርፍ ሰዓት እነዚህ እቺ ሶስቷ የምታያት እና እነዚህን እኔ ሰራ።
ሰዓሊ አብዱራህማን የአካባቢ አየር መዛባት ሁልጊዜ ያሳስባቸዋል። በጉዳቱ ዙሪያም ለበርካታ ዓመታት አጥንተዋል። መፍትሄ የሚሏቸውንም በጥበባዊ እይታቸው አስቀምጠዋል። በተለይም በጀርመን ቆይታቸው በዘርፉ ብዙ ልምዶችን እንደቀሰሙ ነው የሚናገሩት።
ታዳሽ ኃይሎች የሚባሉት ፀሐይ ኃይል የመሳሰለው በጣም እከታተል ነበር። አንዳንድ ስዕሎች ላይ አንጸባርቅ ያለሁ ያ ማለት circular የሆኑ የፀሐይ ምናምን፣ ግን አንድ የተወሰኑ ስራዎች በዛ ላይ ያተኮሩ ነበሩ። አንዳንድ ነገር ለራሴ ምስቲ ልስራ ብዬ ሰራ ማለት ራሴ solar cooker የሚባሉ box cooker፣ ውጭ ያለው የትልቁ parabol cooker፣ ሌሎችም በፀሐይ የሚሰሩ። አሁን በዚህ አቅጣጫ የራሴን ሀሳቦች እዛ ውስጥ እያስገባሁ እንደው ይሄ ነገር እንዲስፋፋ ጥረት አደርጋለሁ።
እኛም ለሰዓሊ አብዱራህማን ያሰቡት ሁሉ እንዲሳካላቸው እንመኛለን።